ወደ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ተማሪዋ የተሰኘውን ታሪክ ከባለፈው የቀጠለ ክፍል 2 ይዤላችሁ መጥቻለሁኝ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር አብራችሁን ቆዩ። ተማሪዋ ክፍል 2። መጣሁ ባክሽ መላቀቅ የለም ዛሬ አልኳትኝ። አስፋልቱ ዳር ቆማ ጠበቀችኝ። አጠገቧ እንደደረስኩኝ ባጃጅ ውስጥ ገብታ እየተቀመጠች ወደ ሌላ ቦታ ሳይሆን ወደ ዩኒቨርሲቲ መሄድ እንደምትፈልግ ብትነግረኝም ትንሽ ጠጥተን እና ተዝናንተን እንደምሸኛት ቃል ገብቼ ወደ ግቢ ሳይሆን ወደ ከዚራ ይዣት ከነፍኩ። ምንም ሳንቀምስ ቅልጥ ያለ ጭፈራ ቤት ይዣት ከምገባ ሰከን ረጋ ያለ ቤት ትንሽ ብንሟሟቅ እንደሚሻል አሰብኩና ጫጫታ የሌለበት ሰፋ ባለ ግቢ ውስጥ ጥንዶች በነጻነት ዘና የሚሉበት የጥንዶች ማቆያ couple house ያለው ረጋ ካለ ሙዚቃ ጋር ረጋ ብለን መጨዋወት ወደምንችልበት 24 ሰዓት ወደማይዘጋ ሆቴል ይዣት ገባሁ። ቢራ አልጠጣም ብላ ትንሽ ብትሟገተኝም እንደምንም አስጀመርኳት። ወደው ጨዋታ ለመጀመር ያህል እና ስምሽን አትነግሪኝም ማለት ነው አልኳትኝ። በድጋሚ ትንሽ ሳቀች። እሺ ትንሽ ለምነኝ እነግርሃለሁ አለችኝ። አቦኔ መለመን አልችልበትም። ቀረብሃ ካለመንክ ማን ይሰጥሃል አለች እየሳቀች። እሺ ከለመንኩስ ምን ይሰጠኛል አልኳትኝ። እኔ ካለመንክ ማን ይነግርሃል ለማለት ፈልጌ ነው ባክህ አለችኝ። እሺ እንድትሰጭኝ ምን ብዬ ልለምንሽ አልኳትኝ። ጭራሽ እኔ ልንገርህ ምን ነው ፍቅረኛ ትንሽ እንኳን ሳትለምን ነው እንዴ ሁሉን ነገር የምታቀርብልህ አለችኝ እየሳቀች። ምንድን ነው የምታቀርብልኝ? ለምሳሌ ምን? እኔ እንጃልሃ እስከ ዛሬ የሰጠችህን አንተው ነህ የምታውቀው አለችኝ። ቆይ አንቺ እኔ ፍቅረኛ አለኝ የሚል ነገር አልወጣኝ። ፍቅረኛ ይኑረኝ አይኑረኝ በምን አወቅሽ? በግምት ነዋ። ባታገባም ፍቅረኛ አታጣ አለችኝ። የለኝም፣ ያው እንደነገርኩሽ እኔ መለመን አልችልም። ካለመንኩ ፍቅረኛ ከየት ይመጣል? ነገሩ አንተ እንደ ሽማግሌ መጨቃጨቅና ማስጨነቅ እንጂ መለመን እንደማትችል ታስታውቃለህ። አምኛለሁ እየሳቀች። እንዴ አንቺ ልጅ እየሰደብሽኝ እኮ ነው ታውቆሻል። ሲያንስህ ነው እንዴ ሲያዩህ እድሜ 25 እንኳን የሚሞላ አይመስልም። ስትጨቃጨቅ ግን የ70 ዓመት ሽማግሌ ነው የምትመስለው አለችኝ እየሳቀች። ረዥም ሳቅ ሳቀች። በቃ በአንድ ምሽት ለወራትና ለአመታት የምንታወቅ ያህል ተቀራረብን። ፍርሃት እና ንዴቷ፣ ድንጋጤ እና ጭንቀቷ፣ ድፍረትና ነጻነቷ፣ ሳቅና መልኳ፣ በቃ ሁሉ ነገሯ ወደድኩላት። ሴት ልጅ እንደዚህ በፍጥነት ቀርቤም ወድጄም አላውቅም። ሁሉ ነገርሽ ደስ ይላል ስላት እንኳን አለችኝ። ስምሽን ንገሪኛ። አልነግርም፣ የኔንም አልነግርሽም። ያንተንማ ሰማሁት እኮ ያቺ ክፍት አፍ የሆነች አስተናጋጅ ኤፍዬ ስትልህ ያልሰማሁ መሰለህ አለችኝ። አነጋገሯም አኳኋኗም በጣም ነበር ያሳቀኝ። በዚህ ሁኔታ እየተጨዋወትን እኔ በላይ በላይ ብጠጣም እሷ ግን ጥንቃቄዋ ይገርም ነበር። ሁለት ቢራ ላይ እንደቆመች እኔ ብዙ ጠጣሁ፣ ግን ሞቅ አለኝ እንጂ አልሰከርኩም። እሺ ስሜ ሰላም ይባላል አለችኝ በጨዋታ መሀል ሳልጠይቃት። ሰላም እንዳልሆነ ስምሽ እርግጠኛ ነኝ፣ ደግሞ ማን ንገሪኝ ብሎ ለመነሽ አልኳት። ኮርኬ ከጠረጴዛ ላይ አንስታ በመወርወር መታችኝ። ተሳስቀን እረ በቃ እንሂድ ሸኘኝ ኤፌ ሊነጋ እኮ ነው አለችኝ። ትንሽ ከሳኩ በኋላ ከነዱ አይጠጡ ከጠጡ አይንዱ የሚለውን ማስታወቂያ ሰምተሽ አታውቂም ማለት ነው ስላት ምን አለች? ከማስታወቂያው ስር በጥንቃቄ ጽሁፍ ሌላ የተጨመረ።
የተጨመረችውን መልእክትስ አንብበሻት አታውቂም? ምን ትላለች መሰለሽ? ከነዱ አይጠጡ ከጠጡ አይንዱ ከሚለው ትልልቅ ጽሑፍ ስር በደቃቁ ከጠጡ በኋላ መንዳት የሚችሉት አልጋ ላይ እንጂ መኪና አይደለም የምትል መልእክት አለች። ትቀልጃለሽ እንዴ? መሄድ ከፈለግሽ እንጠጣ ስልሽ ለምን ተስማማሽ? አይ የምሬን ነው። ጠጥቼ ስነዳ እኔንም አንቺንም ይዤ ገደል ከምገባ ከሌላ ተሽከርካሪ ወይ ከግንብ እና ከግንድ ጋር ከምጋጭ እዚሁ እንደጀመርነው የቢራ ጠርሙሳችንን እያጋጨን ብንጠጣ አይሻልም? አልኳተኝ። ትንሽ ቆይተን ደግሞ ወደ ያዝኩት ክፍል ገብተን ወይ እኔ አንቺን ወይ አንቺ እኔን በግጭት ብትገጭኝ አይሻልም የኔ ቆንጆ አልኳት እየሳኩኝ። አልጋ ይዣለሁ እኮ ይሄው ቁልፉ ብዬ ሳሳያት ምን አልክ ኤፌ አለች በድጋሚ እንቅልፍ ባስለመለማቸው አይኖቿ ተስለምልማ እየተመለከተችኝ። እንቅልፍሽ መጥቷል አደል? ነይ በቃ ወደ ክፍላችን እንግባ ብዬ እጇን ይዤ ከተቀመጠችበት አነሳኋትና ሳብ አድርጌ አቀፍኳት። ድምጽ የለም። ይዣት ስሄድ ኤፌ እኔ ብላ ልትናገር ያሰበችውን ሳትጨርሰው ከንፈሯ ላይ የግራ እጄን ሁለት ጣቶች በስሱ ደገፍ አደረኳቸው። ዝም አለች። ጠበቅ አድርጌ እንዳቀፍኳት ተያይዘን ወደ ያዝኩት ክፍል ገባን። እንደ ገባን ከእቅፌ ውስጥ አፈትልካ ወጣችና ከአልጋው ራስጌ በስተግራ ባለ ወንበር ላይ ቁጭ አለች። እንዴ እዚህም ገብተሽ ቁጭ? ዓይንሽ እኮ በእንቅልፍ ማጣት ደክሟል። አተኝም እንዴ ተማሪዋ? ተማሪዋ አትበለኝ፣ አትሰማም። ትክክለኛ ስምሽን እስክትነግሪኝ አማራጭ የለኝም። ሰላም አላልኩህም እንዴ አለችኝ። የስንቱን ሰላም በውበቷ የምትረብሽ ልጅ ሰላም ልትሆን አትችልም። ውስጤ ነግሮኛል ስምሽ ሰላም እንዳልሆነ እርግጠኛ ነኝ። ትገርማለህ ግን ይኸው ስሜ የዋሸሁክ መስሎህ ነው አይደል? አለችና ከሞባይሏ ላይ ከበሩን አንስታ በሞባይሏ ጀርባ ላይ ያስቀመጠቻትን የድሬዳዋ ዩኒቨርሲቲ ተማሪ መሆኗን የምትገልጽ መታወቂያዋን አንስታ ሰጠችኝ። ሳቀች። ይኸው እንደዋሸሽኝ መቼ አጣሁት? ቃል ነው ስምሽ፣ ቃል ኪዳን ሰመረ። ካሁኑ በኋላ ተማሪዋ መባልሽ ይቆማል። እና አሁን ከወንበሩ ላይ ተነስተሽ አተኝም ቃል አልኳት። ትከሻዋን ወደ ላይ ሰበቃ አልተኛም አለችኝ። ነጻ ሆና ማውለቅ ያለባትን አውልቃ እንድትተኛ ብዬ ወደ መታጠቢያ ክፍል ገባሁላት። ከደቂቃዎች ቆይታ በኋላ ስመለስ ጭራሽ ጫማዋን አውልቃ እግሯን ወንበሩ ላይ ሰቅላ ተቀምጣለች። እዚሁ ወንበሩ ላይ ነው የማድረው ልትኝ ነው እንዴ እያልኩ በሆዴ ጠጋ አልኩና ቃልዬ አተኝም እንዴ አልኳት። ቁጭ በል አለችኝ። አልጋውን በአገጯ እያመላከተችኝ ቁጭ አልኩኝ። ተፋጠጥን። የሆነ የሆነ ሰዓት የምታየኝ አስተያየት ልቤን ስልብ ሲያደርገው ይታወቀኛል። ያ አስተያየት አልፎ አልፎ የሚመጣ መሆኑ በጀኝ እንጂ ዘለግ ላለ ደቂቃ እንደዛ ብታየኝ የልቤን ትርታ ታቆመው ነበር። እእ እያለች ልትናገር ያሰበችውን አፏ ላይ አድርሳ መልሳ ትውጠው ይመስል ለመናገር ስታምጥ ቆየችና እእ እኔ በጣም የምታዘበው ባስ ሲልም የምጠላው ምን አይነት ባህሪ ያለው ወንድ እንደሆነ ታውቃለህ ኤፌ አለችኝ። ስትለኝ አዎ አውቃለሁ በደንብ ነዋ የማውቀው አልኳት። ምን እንዴት ልታውቅ ትችላለህ? አታውቅም አለችኝ። አውቃለሁ ባክሽ፣ አንቺ የምትጠይው ወንድ እንደኔ ገና ለገና 150 ብር ሂሳብ አልከፍልሽም ብሎ 150 ዘፈን ካልዘፈንኩብሽ የሀረርጌን ሽጎግ አትጠይኝ ባህሪ በፍጹም እንደዛ አይደለም። እውነቱን ለምናዘዝ እኔ ገና መጀመሪያ ላይ ቆመሽ እንዳየውሽ ነው ደስ ያልሽኝ ብዬ ልቀጥል ስል በሳቅ አቋረጠችኝ። ደስ ያልኩህ አደል በቃ ከዛ አያልፍም አለችና ሳቀች። አስጨርሽኝ ቆይ እኔ ባንዴ እንዳየሁሽ ነው ያፈቀርኩሽ ብልሽ ያንን ማለት ይቻላል ይሆን? እኔ ግን በቃ እንደምታየኝ ስለምፈልግ እውነቱን ነው የምነግርሽ። ደስ አልሽኝ ወይም ወደድኩሽ በቃ ምንድን ነው? ለማንኛውም መሄድ ጀምረን ግማሽ መንገድ ላይ ሂሳብ የለኝም ስትይኝ አንቺ እንደምታስቢው ወይም እኔ እዛ ጋር እንዳስመሰልኩት አልተናደድኩብሽም። እንደውም አንቺን የምግባባበት አጋጣሚ ስለተፈጠረልኝ በጣም ነበር ደስ ያለኝ አልኳት። ባጭሩ እንደዛ ያካበድኩት እንደዚህ አሁን እንደተግባባንበት እንድንግባባ እንድንቀራረብ ነው። ብር የለኝም ስትይኝ ችግር የለውም ሲኖርሽ ትከፍኛለሽ ብዬ ባደርስሽ እኔ እንኳን ባልረሳሽ አንቺ ሲነጋ ትረሽኛለሽ። ገብቶኛል ኤፌ አቋረጥከኝ እንጂ እኔም ጨቅጫቃ ወንድ ምናምን ልልህ አልነበረም። ይህን ሁሉ ከምትናገር እኔን ብታስጨርሰኝ ምን ነበረበት አለችኝ። የቱጋ እዛው ወንበሩ ላይ ስላት የምን ወንበር አለች ግር እያላት። የማስጨርስሽ ነዋ ወንበር ላይ ነው እንዴ የሚመችሽ? እኔ መቼ ገባኝ አልገባኝም ነበር እኮ እያልኩ ከላይ የለበስኩትን ቲሸርት ሳወልቅ እየሳቀች ሄደ ወደዛ ሞዛዛ ሞዛዛ ነገር ነሽ እንዴ እየሳቀች ደግሞ ፍጥነትህ ትገርማለሽ። እኔ ወሬን እስክጨርስ ብትጠብቀኝ ምን አለበት ነው ያልኩት። ዝም ብልህ ነገር አታጣም። ግን እኮ ከሌሊቱ 10 ሰዓት ሆኗል። በዚህ ሰዓት ወሬ አይከብድም? ነገ ብናወራስ? አሁን እንተኛ ባክሽ፣ ነገ እናወራለን አልኳት። አአ አሁን ከመተኛታችን በፊት ነው ማውራት ያለብን ኤፌ። ገባኝ። አሁን እናውራ በቃ እናወራለን። ምን ችግር አለው? እሺ ምንድን ነው? እኔ የሚጫነኝ ወንድ አልወድም ኤፌ። ማለት አቦ ተይው አታስረጅኝ፣ በቃ ይበቃል። ይህን ምን ማብራራት ያስፈልገዋል? እንደገባኝ ያው የሚጫንሽን ወንድ ሳይሆን መጫኑን ነው የምትጠይው። መፍትሄው ከላይ መሆን ነው። አንቺ ከላይ ከሆንሽ ወዴት ይጫንሻል? እረ በፈጠረህ ላለማውራት ሆን ብለህ ነው አደል ነገር የምታታትመው? አውርቼ እስከ ገላግል ብትጠብቀኝ ምን አለበት ስትለኝ እስክገላግለው የሚለው ቃል ሰቀጠጠኝ። ምን ልታወራኝ ነው ይች ልጅ? አውርቼ እስክገላግለው ስትል ምን ማለት ነው እያልኩ እሺ ምንድን ነው ንገሪኝ አልኳት። ኤፌ በቃ እኔ በጣም የሚያናድደኝ ወንድ የኔን መጥፎ አጋጣሚ ከፍላጎቴ ውጭ በሆነ መልኩ ለመጠቀም የሚፈልግ ወንድ ነው ስትለኝ ምን አስባ እንደሆነ ገባኝ። ለምን እንደሆነ አላው ውስጤ እንዴት እሳት ሲጫር ተሰማኝ። ብልጭ አለብኝ። ወዲያው ስሜታዊ ሆኜ ክፉ ነገር ልናገራት አልፈለግኩም። ምክንያቱም ወድጃታለሁ፣ ግንኙነታችን እንዲቀጥል ፈልጋለሁ። ወደፊት የሚሰማኝን እና የሚሆነውን ባላውቅም አሁን ላይ ዛሬን ብቻ ሳይሆን ነገ ከነገ ወዲያም ላገኛት እንደምፈልግ ነው የሚሰማኝ። ባዶ ወለል ላይ አፍጥጬ ዝም አልኩ። ልልህ የፈለግኩት ገብቶሃል አይደል ኤፌ አለችኝ። ገብቶኛል ቃል በደንብ ገብቶኛል። በመጀመሪያ ደረጃ ሁሉም ግንኙነቶች በአጋጣሚ በተፈጠረ ቅጽበት የሚጀምሩ ናቸው። ያ አጋጣሚ ደግሞ ጥሩም መጥፎም አጋጣሚ ሊሆን ይችላል። ስለዚህ አጋጣሚውን ተጠቅሞ መተዋወቁ፣ መቀራረቡ፣ መግባባቱ አንዱ የህይወት ገጽታ ነው። ያ በራሱ ምንም ክፋት የለውም።
የተቸገርሽበትን ወይም ጥሩ አጋጣሚ ላይ ያልሆንሽበትን ጊዜ ተጠቅመው ችግርሽን ለመፍታት አሊያም ከዛ መጥፎ አጋጣሚ ለመውጣት ያለሽን ብቸኛ አማራጭ እነሱ መሆናቸውን ሲያውቁ ያንን ክስተት አንቺን ያለፍላጎትሽ ያሻቸውን ለማድረግ የሚጠቀሙበት መንገድ የሚጠቀሙት ወንዶች የሉም ብዬ አልልም። በሌላ መልኩ ሰው ስለሆንሽ ብቻ ካንቺ ምንም ሳይፈልጉ አንቺን በመርዳታቸው ብቻ ደስ የሚላቸው ወንዶችም ብዙ ናቸው። ሁሌም ረጂ ወንዶች ተረጂ ሴቶች ናቸው ብሎ ማሰብም ትልቅ ስህተት ነው። ያው እንደ ሁኔታው ይቀያየራል። እኔ ግን ቃል ኪዳንን ወይም አንቺን በመጥፎ አጋጣሚ የተዋወቅኩሽ መስሎ አልተሰማኝም ነበር። እኔና አንቺ የተዋወቅነው በመጥፎ አጋጣሚ ነው ብዬ በጭራሽ አላሰብኩም ነበር። በእርግጥ እኔ ሳላገኝሽ በፊት እዛ ብርድ ላይ በምን ምክንያት እንደቆምሽ በዝርዝር አላወራንም። ንገሪኝ ብዬ ያልወተወትኩሽም አንቺን ማጨናነቅ ስላልፈለግኩኝ ነው። ግቢ ያላደረስኩሽም በግድ ተጭኘሽ ነው ብዬ አላስብም። በቃ ደስ ስላልሽኝ ፍቃድሽ ከሆነ አብረሽኝ እንድትዝናኚ ስለፈለግኩ ነው ያስቀየርኩሽ አልኳት። ውድ ቻናል ቤተሰቦች ክፍል 2 እዚህ ጋር ያበቃል። ታሪኩ ከተመቻችሁና ክፍል 3 በፍጥነት እንዲለቀቅ ከፈለጋችሁ like፣ subscribe አድርጉ።